ግን ይቻላል። አንደኛ ዑመር ነው የሰራው። ዑመር ማን ነው? ነቢዩ የፈቀዱለት ሰው ነው አይደለ? ቅድም እንዳልነው የኔን ሱና ከኔ ሱና በኋላ የኔን ተተኪዎቼን ሱና ተከተሉ ብለዋል። ዑመር ነው የሰራው። ሁለተኛ ዑመር የሰራው፣ ዑመር ኢብኑ ኸጣብ የሰራው አስል ያለው መሰረት ያለው ነቢዩ የሰሩትን ነገርና ሰርተው ያቆሙትን ነገር ነው ዑመር የሰራው። ከዛስ በኋላ ቁርአን ላይ ስንመጣ ማን ነው ቁርአንን የሰበሰበው? አቡበከር ሲዲቅ ቁርአንን ሊሰበስቡ አስበው ነበረ። በተለይ በጣም ከሰሃቦች መካከል ቃሪ የሚባሉ ዓሊም የሚባሉ ሰሃቦች ተገደሉ፣ 70 ሰዎች። ስለዚህ እነዚህ ሰዎች ቁርአንን ይዘው ሞቱ። ቁርአን በዚህ መልኩ ሊጠፋ ነው ማለት ነው። አስጨነቃቸው አቡበከር። አስበውት ሳያሳኩት አቡበከር ሞቱ። ዑመር ብን ኸጣብም አሰቡ፣ ቁርአንን መሰብሰብ ጀመሩ። እንደውም ዋና የተገኘው ሀፍሳ ጋር ነበረ፣ የዑመር ልጅ የነቢያችን ዓለይሂ ሰላም ባለቤት ጋር። ከዛ እሱ ጀምዕ ተደረገ። በኡስማን ብን አፋን ጊዜ ጸደቀ። አሁንም ከኹለፋ ራሺዳን አልወጣም። ቁርአን አስል አለው፣ መሰረት አለው ቁርአን ራሱ። ይህን ቁርአን ከሐዲስ ጋር እየተጋጨ እየተቀላቀለ ሰሃቦች ላይ ተቸገሩ። እሱን ለዩት። ይህን ቁርአን አንስቼ እኔ በደንብ አድርጌ ብለብደው ቢድዓ ሰራው ልባል አልችልም። ማሳመር ተሕሲን ያለ መሰረት ያለውን ነገር መጨመር ሳይሆን እሱን ማሳመር ነው። ይሄ ፈታ ከስራ ደማ፣ እንደዚሁም ደግሞ ነጠብጣቦቹ እነሱ በታቢዒኖች ጊዜ የተሰራ ነው። አንደኛ በ300 ክፍለ ዘመን ውስጥ ያሉ ሰዎች ናቸው። አንድ ሁለተኛ ቁርአን ላይ ዚያዳ አይደለም። ይሄ አነባበብህን አስተምረ ወይም አነባበብህን አስተካክለ እንድትቀራው ነው። አነባበብህን አስተካክለ የምትቀራው እኮ አዲስ ቁርአን አምጥተህ አይደለም። አዲስ ቁርአን ፈብሪካ አይደለም። ያለውን ቁርአን ማስተካከል ነው። ይሄ በቁርአን ህግ ላይ በሐዲስ ህግ ላይ ነህው፣ ሰርፍ፣ በላጋ፣ መንጢቅ የሚባሉ ነገሮች ከማን ነው የመጡት? ከየት ነው የመጡት? አሊ ኢብን አቢ ጣሊብ እኮ ነው የጀመሩት። አንድ ሰው ቁርአን ሲያነብ ሰባብሮ ሲያነብ አዩትና ይሄማ የቁርአን አናባቢ ሊኖረው ይገባል፣ ሰርፍ ነህው ሊስተካከል ይገባል ብለው እሱን አናባቢዎችን ስርዓተ ህጎችን አስቀመጡለት። ልክ grammar እንደሚባለው በእንግሊዝኛ ሰዋሰው የሚባለው በአረብኛ አለው። ይሄ አናባቢ የሆኑ ነገሮች ቁርአን ላይ ዚያዳ አይደሉም፣ አዲስ አይደሉም፣ አስል ያላቸው ናቸው፣ መሰረት ያላቸው ናቸው። ከዛ ሲቀጥል ይሉሃል የጁምዓ ቀን ሁለት አዛን ነው የሚወጣው። ይሄ ቢድዓ ነው። ቢድዓ እየሰራችሁ እናንተ ራሳችሁ የጁምዓ ቀን ሁለት አዛን ነው። አዎ ነቢያችን ዓለይሂ ሰላም ዘመን አንድ አዛን ነበረ። ዑመር ኢብኑ ኸጣብ ዘመን ላይ አንድ አዛን ነበረ። ዑስማን ኢብኑ አፋን ላይ ሁለት አዛን ሆነ። ይሄ የሆነበት ዑስማን ኢብኑ አፋን የሚያቀርቡት በቂ ምክንያት አለ። ሰዎች እየተዘናጉ ከመስጊድ በንግዳቸውና በቤተሰቦቻቸው በተለያዩ በራሳቸው ሀጃ ላይ busy ሲሆኑ የመጀመሪያው አዛን ማስጠንቀቂያ፣ ሰዎችን ማንቂያ፣ ወደ መስጊድ እንዲመጡ መልበስ ካለባቸው መታጠብ ካለባቸው ይሄ የተለያዩ ነገሮችን ዝግጁ እንዲሆኑ፣ ሁለተኛው አዛን ደግሞ ቀጥታ ወደ መስጊድ የሚመጣበትና ኹጥባ የሚጀመርበት አዛን ነው። فإذا نودي للصلاة من يوم الجمعة ማለት ኒዳ እዚህ ጋር የተፈለገው ሁለተኛው አዛን ነው። ዑስማን ኢብኑ አፋን ነው የጀመሩት ይሄንን። እሺ አንተስ? ዑስማን ኢብኑ አፋን በነቢያችን ዓለይሂ ሰላም ዘመን እውቅና የተሰጠው ሰው ነው። ታላቅ ሰሃባ ነው። የኔን ሱና አደራ ከኔ በኋላ የሚመጡት ሰዎችን ሱና አደራ ብለው ነቢያችን ዓለይሂ ሰላም ካረጋገጡለት ሰሃባ አንዱ እሱ ነው። ሌላ ማነሻ ማደናገሪያ ሐሳብ ሌላው የሚያነሱት ምንድነው? አይ መኪና በነቢዩ ዘመን መቼ ነበረ? ሐዲስ ማነው መስጊድ እንደዚህ አምፖሎች ምናምን ነገር አውሮፕላን የመሳሰሉ ነገሮች እንዴት ከየት ነበሩ መጀመሪያ? ይሄ ቢድዓ በዲን ጉዳይ የዲን ጉዳይ አላህና መልእክተኛው ዲን አድርገው መመሪያ አድርገው ያስቀመጡት ነገር ላይ ነው እንጂ ሰው መጨመር ማይችለው። ከዛ በኋላማ በዱንያ ጉዳይ ላይማ መብት ተሰጥቶናል እኮ። ነቢያችን ዓለይሂ ሰላም ወደ መዲና እየሄዱ አንድ ገበሬን አዩትና አስተራረሱን ሲዘራ ምናምን አዩትና እንደዚህ እኮ ብታርስ እንደዚህ ብትዘራ ብለው ሐሳብ ሰጥተውት ሄዱ። አይ የነቢዩ ትእዛዝ ነው አለና ይሄ ገበሬው እርሻውን አበላሸው። በአመቱ ነቢዩ ሲያዩት ተበላሽቷል እርሻው። ለምንድን ነው እንደዚህ ያበላሸው? ለምን ተበላሸ ሲል አይ እኔ ሌላ ጊዜ ከማርሰው ሌላ ጊዜ ከምዘራው በተለየ መልኩ እርስዎ ስላዘዙኝ ያንን አደረግኩት፣ በዛ ነው የተበላሸዋል። ነቢዩ የግብርና ሙያ የላቸውም። ቢሆን ብለህ የምታስበው አስተያየት የምትሰጠው ነገር አለ አይደለ? እኔ እኮ የራሴ ሐሳቤን የሰጠሁት እንጂ ከኔ የተሻለ እኮ እናንተ የዱንያን ጉዳይ ታውቁታላችሁ አሉ። አንቱም አዕለሙ ቢኡሙሪ ዱንያኩም፣ እናንተ የዱንያችሁን ጉዳይ እናንተ ነው የምታውቁት አሉ ነቢያችን ዐለይሂ ሰላም። በዱንያ ጉዳይ ላይ ሸሪዓው እንዲያደርግ እንዲሰራ ሐላል ይሁን እንጂ ህጉና መንገዱን ይቀበል እንጂ ሸሪዓው መጥቶ እንደዚህ አድርጎ ወጥሮ አይዝህም። ነቢያችን ዐለይሂ ሰላም አላህ ተናገረ እኮ ወልኸይለ ወልቢጋለ ወልሐሚረ ሊተርከቡሃ ወዚና ወየኽሉቁ ማ ላ ተዕለሙን አለ አላህ። ወልኸይለ ምንድን ነው ፈረስ፣ ወልቢጋለ በቅሎ፣ ወልሐሚረ አህያ የፈጠርኩበት ምክንያቱ ሊተርከቡሃ እንድትጋልቧቸው ነው። እንድትጋልቧቸው ለእናንተ መጓጓዣ እንዲሆኗችሁ ነው። ወዚና ጌጥም እንዲሆኗችሁ ነው፣ መጋጌጫ እንዲሆኗችሁ ነው አለና ከዛ ምን አለ አላህ ወየኽሉቁ ማ ላ ተዕለሙን፣ አሁን እናንተ ያላችሁ ሰዎች የማታውቁትን አላህ ይፈጥራል አለ። ዛሬ ከዚህ ሀጅ ለመሄድ ፈረስህን ታስነሳለን፣ በአህያ ትሄዳለን። አላህ ሱብሓነሁ ወተዓላ ይኸው መኪና ፈጠረልን፣ አውሮፕላን ፈጠረልን፣ መርከብ ፈጠረልን፣ እፈጥራለሁኝ አለ። የሚፈጥረው ለማን ነው? ለእኛ እንድንጠቀምበት ነው። ነቢዩ በምንጣፍ አልሰገዱምና አልሰግድም፣ ነቢዩ ማይክራፎን አልተጠቀሙምና ያው ቢድዓ ነው። ይሄ አይደለም። እንደዛማ ከሆነ በነቢዩ ዘመን እኛም አልነበርንም፣ እኛም ቢድዓ ነን ማለት እኮ ነው። አይደለም? እኛም ቢድዓ ነን፣ በነቢዩ ዘመን አልነበርንማ። ይሄ የማይሆን የሆነ የማያስኬድ የሆነ አካሄድ ነው። ከዛ ሌላው የሚያቀርቡት ማስረጃ ኢንሻአላህ መውሊድ ይከበራል በሁሉም ከተማ ይላል። ለዓለም ሙሉ ለምን መውሊድን አያከብርም? አንተ ብቻህን ለምን አትቀርም? ሐቅ የሚለየው፣ ሐቅ የሚታየው፣ ሐቅ የሚለካው በሰዎች ብዛት አይደለም። አሁን አንዳንድ ሰው ዘንድሮማ መዲና እኮ ተከብሯል፣ ዘንድሮማ መካ እኮ ሊከበር ነው፣ ዘንድሮ እንትን ተከብሯል፣ እንትን ተከብሯል እያሉ ሰዎች እንደ ማስረጃ ያቀርቡታል። የመን ላይ፣ ህንድ ላይ፣ እንትን ላይ መውሊዱ ፏ ብሎ ይከበራል ይላል። ምን አገባ? አላህ እንደውም እኮ ስለ አብዛኛ ሰዎች ሲናገር አብዛኛ ሰዎችን ቁርአን ላይ ሲያነሳ ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን፣ በአላህ ሱብሓነሁ ወተዓላ ላይ የሚያምኑ የሉም አብዛኞቹ እያጋሩበት ቢሆን እንጂ አለ። ስለ ጥቂቶች ሲናገር ደግሞ ወቀሊሉ ሚን ዒባዲ የሸኩር፣ ከኔ እኮ አመስጋኝ የሆኑ ባሮቼ ጥቂቶች ናቸው። ዑመር ብን ኸጣብ ያ ረቢ ከብዙዎች ሳይሆን ከጥቂቶች አድርገኝ እያሉ ዱዓ ያደርጉ ነበረ። ዓለም ላይ ሁሉም እያከበረ አንተ ብቻህን ብትቀር ቁርአንና ሐዲስ እስካላዘዘህ ድረስ ሰዎች አይደለም ለአንተ አርአያ መሆን ያለባቸው። ሰዎች አይደሉም ለአንተ አርአያ መሆን ያለባቸው። ለአንተ አርአያ የሆነ ማን ነው? እንደ አርአያ ሰዎች የሚሆኑ 300 ዓመት ላይ የነበሩ ሰዎች ብቻ ናቸው። ከ300 ዓመት በኋላ ያሉ ሰዎች አርአያ አይሆኑም። ኢማሙ ማሊክ የነቢያችን ዓለይሂ ሰላም ቀብር ላይ ቆመው ኩሉና ራዱን ወመርዱዱን ኢላ ሳሒበ ሀዘል ቀብር፣ የዚህ ቀብር ባለቤት ሲቀር አሉ፣ የነቢዩን ቀብር እያሳዩ ሁላችንም እንመለሳለን እንመልሳለን አሉ። ሰዎች ሲያጠፉ እንመልሳለን፣ እኛም ስናጠፋ በሰዎች እንመለሳለን አሉ። የዚህ ቀብር ባለቤት ሲቀር፣ የዚህ ቀብር ባለቤት ማለት ነቢያችን ዓለይሂ ሰላም የሰጡንን አለል ዐይን ወራእስ ብለን የምንቀበለው የነቢዩን ትእዛዝ ብቻ ነው። የሰሃቦችን ትእዛዝ ብቻ ነው። ከዛ ውጪ ግን ሌላው የሚያቀርቡት ነገር ከዚህ ጋር የተያያዘ አይ ሐራም ቢሆን ኖሮ እነ ሸኽ እንትና ያከብሩ ነበር ይላል። እነ ሸኽ እኮ እነ ኢማም እንትና እኮ ትላልቅ ዑለሞች እኮ ሀገራችን ላይ ዓለማችን ላይ ያከበሩት ነው። እነ ሸኽ እንትና ወንጀል ቢሰሩ አንተም ወንጀል ትሰራለህ እንዴ? አላህ ይጠብቃቸውና የነሱ የራሳቸው ራእይ ሆኖ አደረጉት። መሳደቡ ዑለማ ጣዕን ማድረግ መሳደብ እንትን ማለት አይደለም። ይሄ አያዋጣንም። እርስ በርሳችንን መባላት መጨራረስ አይደለም ያዋጣን። ግን ሐቁን እንደ ሐቅ ቦታ ላይ አስቀምጠን ነው መሄድ ግን ግዴታችን ነው። ሐቅ ሰዎችን ይመዝናል እንጂ ሰዎች ሐቅን ሊመዝኑት አይችሉም። ሐቁ እዚህ ጋር ሼኽ እንትና የምታከብረው አርአያ የምታደርገው ትልቁ ዓሊም መውሊድን ሲያከብር አየኸው። ስለዚህ ይህንን ትልቅ ዓሊም በቁርአንና በሐዲስ መረጃ ስታየው ይወድቃል ወይስ ያልፋል? ይሄ ነው እኮ ትልቁ ነገር መሆን ያለበት። በቃ የታዘዘው ነገር አለ፣ ያልታዘዘው ነገር አለ። አንተ ቁርአንን ትፈትሻለህ፣ ሐዲስን ትፈትሻለህ፣ የሰሃቦችን ንግግር ትፈትሻለህ። በዚህ ንግግር ውስጥ ይሄ ዓሊም ከሌለ እያከበርከው እየወደድከው፣ ግን ይሄን መንገዱን አትከተለው። ይሄ ጠማማ ዓሊም አያችሁት መውሊድ ሲያከብር ይሄን ብሎ የሚሳደብ ሰው አለ። እነዛ ጠማማዎች ምናምን አሁን አልሰማችሁም? ኢብኑ ተይሚያ የአላህ እርግማን ይውረድበትና ኢብኑል ቀይም የአላህ እርግማን፣ እነዚህ የጀሃነም ሰዎች፣ እነዚህ ወሃቢዮች፣ መሐመድ አብዱል ወሃብ እያሉ ሙልጭ አድርገው እየተሳደቡ ሰዎችን ለመለያየት የሚሞክሩ ሰዎች አሉ። ስድባቸው ከዑለሞች ከተሰደቡ ዑለሞች ጋር ነገ የቂያማ ቀን ሳንሱር ይደረጋሉ። ችግር የለው። አንተ ያንተን መንገድ የማይከተል ዑለማ አንተ በሱ መንገድ ላይ ካልሄድክ ተቃራኒ መንገድ ላይ ያለ ከሆነ ሊሰደብ አይገባው። ማንም ዑለማ ሊከበር ይገባዋል። ማንም ዑለማ ሊወደስ ከፍ ሊደረግ ይገባዋል። ለዲን ብለው አይናቸው እስኪጠፋ ድረስ ወገባቸው እስኪጎብጥ ድረስ ብዙ መስዋዕት አድርገዋል። የተሳሳቱበትን መንገድ ከሸሪዓ የወጡበትን መንገድ ትተወዋለህ። ኢማሙ ሻፊዒ ዓለይሂ ረሕመቱላህ ከቢድዓ ሰው ቢድዓ ከሚሰራ ሰው ዒልም ይቀስሙ ነበር። እንዴት ከቢድዓ ሰው ዒልም ትይዛለህ ብለው ሲጠይቋቸው ለና ሪዋየቱሁ ወዐለይሂ ቢድዓቱሁ አሉ። እኔ ከሱ የምፈልገው ትክክለኛ ዘገባ የነቢዩን ሐዲስ ነው። ቢድዓውን ለራሱ ተውለታለሁ አሉ። አንተ ዒልም መውሊድ ከሚያወጣ ሰው ቁጭ ብለህ ዒልም እንዳትቀራ የሚከለክልህ አንድም ነገር የለም። ጽንፈኝነት፣ ጉሩብተኝነት፣ ቡድንተኝነት ካልሆነ በስተቀር ማለት ነው። ስለዚህ ይሄኛውም ሸኽ እንትና አክብሮታል እነንትና አክብሮታል የሚለውም አያስኬደንም። ሌላኛው የሚያቀርቡት ማስረጃ ምንድነው? እኛ እኮ መውሊድን የምናከብረው ነቢዩን ስለምንወዳቸው ነው። ነቢዩን ደግሞ እኛ ደግሞ መውሊድን የማናከብረው ነቢዩን ስለምንወዳቸው ነው። ስለዚህ ይሄ ነቢዩን ስለሚወድ መውሊድ አያከብርም፣ ይሄኛው ደግሞ ነቢዩን ስለሚወድ መውሊድ ያከብራል። ሁለታችን የሚለየን ምንድነው ታዲያ? ሚዳኘን ምንድነው? ቁርአንና ሐዲስ ነው። ይከበራል አይከበርም፣ በሸሪዓ ቦታ አለው ወይስ የለውም? ቁርአን ላይ እንመጣና فإن تنازعتم في شيء فردوه إلى الله والرسول፣ በአንዳች ነገር አለመስማማት ከተፈጠረ ጭቅጭቅ ከተፈጠረ በመካከላችሁ ወደ ቁርአንና ወደ ሱና ውሰዱት አለ አላህ። ወደ ቁርአን አምጡት። በቁርአን ሳንሱር ይደረግ እስቲ የምንሰራው ስራ በቁርአን አለ ወይ? ተፈቅዶለታል ወይ? መብት ተሰጥቶታል ወይ? አይደለም። ህገ ወጥ ከሆነ ህገ ወጥ ነው ማድረግ ያለብን። ዑለሞች እነ ኢማሙ ሻፊዒ أربعة أئمة ኢማሙ ማሊክም ኢማሙ አሕመድም ኢማሙ አቡ ሐኒፋም እኛ ንግግራችን ከቁርአንና ከሐዲስ ጋር ተጋጭቶ ካያችሁት ከአጥር ውጭ ጣሉት ብለው አራቱም ከራሳቸው ላይ ተጠያቂነትን አንስተዋል። የኢማሙ ሻፊዒ ንግግር ከቁርአን ጋር ተጋጭቶ ከመጣ ቁርአኑን ታስቀድማለህ፣ ንግግራቸውን ትተዋለህ። ለምን መጀመሪያ ሊጋጭ ቻለ? ኢጅቲሃዳቸው ነው፣ ኢጅቲሃዳቸው ነው። ዑለሞች ተሳስተው አጅር ያገኛሉ። እኛ በዑለሞች ጉዳይ ላይ እየፈተፈትን በዑለሞች ጉዳይ ላይ የማይመለከትን ነገር እያደረግን ወንጀል ውስጥ እንገባለን። ስለዚህ ሌሎችም ምክንያቶች እናንተ ጋር ያምታታሉ እንጠየቃለን ብላችሁ የምታነሷቸው ነገሮች ካሉ መጠየቅ ትችላላችሁ። ለዚህ ጉዳይ መውሊድን ለማውጣት መውሊድን ለማክበር እንደ ማስረጃ ብለው የሚጠቀሟቸው ነገሮችን፣ ስለዚህ እነዛ ነገሮች በሸሪዓችን ላይ አንድ ነገር መመዘኛው እንደዚሁም ደግሞ መነጽሩ ሸሪዓና ሸሪዓ ብቻ ነው። ሸሪዓ አንተ የምትወደው ዑለማ ከነ ወንጀሉ አይደለም መከተል ያለብህ፣ ከነ ጥፋቱ አይደለም መከተል ያለብህ። በጥሩ ነገሩ ላይ ትከተለዋለህ፣ ሲያጠፋ ነው ትለዋለህ። ገብቶሃል? በዛ መንገድ ላይ ስንጓዝ ቀጥተኛ መንገድን መመራት እንችላለን። ከዛ ውጪ ግን ቢድዓን ይዘን ሽርክን ይዘን መጥፎ ነገር ላይ የምንሰማራ ከሆነ ግን መጨረሻው አያምርም፣ ጥሩ አይደለም። አንዳንድ ጊዜ እልህ ይሄ በቃ በእልህ ዘንድሮ እንደዚህ እናደርጋለን እንደዚህ እንሆናለን ተብሎ በእልህና በስሜታዊነት ይደረጋል። ነቢዩ በመጡ ቁጥር የነቢያችን ዓለይሂ ሰላም ውልደት ረቢዓል አወል በገባ ቁጥር ኡማው መበጣበጥ አለበት እንዴ? መጣላት መናከስ አለበት እንዴ? የለበትም። ግን ቢድዓው ቢድዓ ተብሎ ካልተነገረ፣ ዑለሞች በዚህ ዝምታቸው ላይ ከቀጠሉ፣ ዱዓቶች በዚህ ዝምታቸው ላይ ከቀጠሉ ግን ሰው ሳያቅ ቢድዓው ሱና መስሎት እየቀጠለ ይሄዳል። ቢድዓ ደግሞ ይላሉ ዑለሞች ሲናገሩ ቢድዓ البدعة أحب إلى إبليس من الكبائر ይላሉ። ቢድዓ ሸይጣን ጋር ትላልቅ ወንጀል ከመስራት ይልቅ ቢድዓ መስራት ሸይጣን ጋር ያስወድደዋል ይላሉ። ቢድዓ የሚሰራን ሰው ነው ሸይጣን የሚወደው። البدعة المعصية يتاب والبدعة لا يتاب عليه። ቢድዓ የሚሰራ ሰው ጥሩ ላይ ነው ያለሁት፣ ጥሩ ነገር ነው የምሰራው፣ ሐላል ነው፣ የተፈቀደ ነገር ነው ብሎ ስለሚያስብ ወንጀል ላይ እንዳለ አያውቀውም። ሁልጊዜ በዛ ወንጀሉ ይቀጥላል። ተውበት ለማድረግ ዝግጁ አይሆንም። ወንጀል ላይ ያለ ሰው ግን ኸምር የሚጠጣ ሰው፣ ሽርክ ላይ ያለ ሰው፣ እንደዚሁም ደግሞ ዝሙት ላይ ያለ ሰው፣ በተለያዩ ወንጀል ላይ ያለ ሰው ውስጡን እየከነከነው ነው ያን ስራ የሚሰራው። የሆነ ቀን ተውበት አደርጋለሁ እያለ አንድ ቀን ተውበት ማድረጉ አይቀርም። ይሄ ሰውዬ ኸይር ስራ ላይ ነው ያለሁት ብሎ እያሰበ እንዴት ነው ተውበት ሊያደርግ የሚችለው? አንድ ቦታ ላይ ሳስተምር ምን ብለው እንደመለሱልኝ ታውቃላችሁ? ወላሂ ነው የምላችሁ። ሰሃቦች እኮ አልሰሩትም። መውሊድ የሚባል ነገር ሰሃቦች አያውቁትም። ምን አገባኝ ሰሃቦች ቢያውቁት ባያውቁት፣ ሰሃቦች እኮ ሰለምቴዎች እኮ ናቸው አለ። ወላሂ ሰሃቦች እኮ ሰለምቴዎች ናቸው። እኔ ሙስሊም ነኝ። ሱብሃንአላህ። የሰሃቦችን መንገድ የነቢያችንን ዓለይሂ ሰላም መንገድ የተጻረረ የሆነ መንገድ ላይ አንድ ሰው የመሄድ መብት በሸሪዓ አልተሰጠውም። ቢድዓ ነው ማለት ሰሃቦች አያውቁትም ማለት ነው አይደል? ቢድዓ ነው እያልክ ትሰራዋለህ። ይሄ እንደዚህ የሚባል ነገር የለም። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። የነቢያችንን ዓለይሂ ሰላም መንገድ የሚጻረር ከሰሃቦች መንገድ ውጪ የሚወጣ ሰው፣ እነሱ ያልሰሩትን ነገር ሰርቶ የሚገኝ ሰው نوله ما تولى አለ አላህ። ወደ ዞረበት አዞረዋለሁኝ፣ ወደ ጥመት አይደል የዞረው፣ በዛው ጠሙ እንዲቀር አድርገዋለሁ አለ አላህ። ይሄ በዱንያ ያለ ቅጣት ነው። አኼራ ላይስ ونصله جهنم፣ ጀሃነምን ከተዋለን አለ አላህ ሱብሓነሁ ወተዓላ። ቢድዓ የሚሰራ ሰው ወደ ጀሃነም ነው የሚሄደው። وكل ضلالة في النار፣ ጥመት በአጠቃላይ ወደ እሳት ነው። ነቢያችን ዓለይሂ ሰላም ነገ የቂያማ ቀን ከውሰር ተሰጥቶኛል አሉ አይደል? إنا أعطيناك الكوثر፣ ከውሰርን ውሃ ቀድሜ ሄጄ እያንዳንዱ ኡመቶቼ ማጠጣቸው እኔ ነኝ አሉ። የዛኔ ወደዛ ሄጄ ኡመቶቼ ከኋላ ተከትለው እየመጡ ከመሃል ላይ ይቆረጣሉ። ህዝቦቼ የተወሰኑ ኡመቶቼ ይቆረጣሉ፣ መላኢካ ይቆርጣቸዋል። ከዛ ዞር ብዬ ሳይ ኡመቶቼ ቀርተዋሉ። ያ ረቢ ኡመቴ ኡመቴ ኡመቶቼ እኮ ናቸው ለምን ወሰዳችሁብኝ ብዬ ስጠይቅ ተዋቸው፣ እነዚህ አንተ ከሞትክ በኋላ በዲኑ ላይ በእስልምና ላይ እኔ ያላዘዝኩትን አንተ ያላዘዝከውን አዲስን ቢድዓ ያመጡ ሰዎች ናቸው፣ አይገባቸውም ይባላሉ ነቢያችን ዓለይሂ ሰላም። ከዛ የአላህ መልክተኛ ምን ይላሉ? ያ እንደው እባክህ ጌታዬ ወይ የዛሬ ቀን ማራቸው፣ እንደው ቢድዓ ቢሰሩም ችግር የለውም ይላሉ እንዴ ነቢዩ? አይሉም። ጭካኔ ነው የሚያሳዩት። سحقا سحقا፣ بعدا بعدا፣ አርቁልኝ አርቁልኝ አልፈልግም ብለው ነቢያችን ዓለይሂ ሰላም እንዲርቁላቸው ነው የሚያደርጓቸው። ስለዚህ በቢድዓ መንገስ የለም፣ ዝምታም አያስፈልግም። ሁሌ እናነሳዋለን፣ ሁሌ መነሳትም አለበት። ሱና መንገስ አለበት። ቢድዓ ሁልጊዜ መሽመድመድ አለበት። ይህን የምናደርግ ሰዎች አላህ ያደርገን። ቢድዓን የምናሳጣ ሱናን የምናነግስ ሰዎች አላህ ያደርገን፣ አላህ ያደርገን። የሱና ሰዎች አላህ ያደርገን። በሱና ኑሮ፣ በሱና ገድሎ፣ በሱና የሚቀሰቅሰን ሰዎች አላህ ያደርገን። ከዚህ በተጨማሪ እልህና ሙግት እንደው በአላህ ስም ጠይቃችሁ ሁላችሁንም እልህና ሙግትን እንተው። ሁላችንም እልህና ሙግት አያስፈልገንምና የነቢያችን ዓለይሂ ሰላም የአላህ ቤት ውስጥ ወንድ ልጅ ማጨብጨብ በፍጹም አይፈቀድለትም። የአላህ ቤት ውስጥ ሆነ ሌላም ቦታ የሚሆን ወንድ ልጅ ድቤ መቀጥቀጥ ወላሂ አይፈቀድለትም። ድፍ ምቱ የተባለው ለነቢያችን ለሴቶች ነው ነቢዩ ያዘዙት፣ ለህፃናቶች ነው የታዘዘው። ድቤ መቀጥቀጥ፣ ማጨብጨብ፣ መጨፈር የአላህ ቤት ውስጥ መጨፈር በፍጹም የተከለከለ ነገር ነው፣ ሐራም ነው። ወማ ካነ ሰላቱሁም ዒንደ ልበይቲ ኢላ ሙካአን ወተስዲዓ። የአላህ ቤት ውስጥ እኮ ስለ ሙሽሪኮች ሲናገር የአላህ ቤት ውስጥ እኮ የእነሱ ጸሎታቸው ጩኸትና ዛዛታ ነው፣ ሌላ ነገር የለም። የአላህ ቤት ውስጥ ሲጨፈር ነቢዩ ዛሬ መጥተው ቢያዩ ኖሮ እርሶን ስለምንወዶት ነው ብለው ምላሽ ይሰጧቸዋል ወይስ የአላህ ቤት እንደዚህ ኢሃና እንደዚህ ሲዋረድ አይተው ነቢዩ አንገታቸውን ይደፉብናል? ይሄ ከባድ የሆነ ያልታየን የሆነ ነገር ነው። ስለዚህ ጥንቃቄ ልናደርግ ይገባል። አላህ ከቢድዓ ይጠብቀን። هذا وصلى الله على سيدنا محمد وآخر دعوانا أن الحمد لله رب العالمين وبالله التوفيق والسلام عليكم ورحمة الله.